ሰላም እንዴት ናችሁ? ውድ የኢዮቤል ቲዩብ ተከታታዮቻችን፣ እኛ ደህና ነን፣ እግዚአብሔር የተመሰገነ ይሁን። ሁሉ ሰላም፣ በጣም ደህና ነን። እንግዲህ ያው thumbnail ኡን አይታችሁት ነው የገባችሁት። ዛሬ አቤል የጠፋበትን ምክንያት እንግዲህ እናገራለሁ። በጣም ብዙዎቻችሁ በአዲስ ዜማም በምንለቅበት ቪዲዮ ውስጥም እኔም በምለቅበት ቪዲዮ ውስጥ አቤል የት አለ፣ ምን የጠፋው፣ ለምን አታስገቡትም፣ ለምንድን ነው ምክንያቱ ምናምን ብላችሁ ጠይቃችኋል። ያው እውነት ነው፣ የመጣ ሰው የለመዳችሁት ሰው ሲጠፋ መጠየቃችሁ በጣም ደስ ብሎናል። እኛም እንግዲህ አሁን ያው መልስ ልንሰጣችሁ ነው የመጣ ነው ማለት ነው። እንግዲህ አቤል የጠፋበትን ምክንያት እናገራለሁ። ግን በጣም በሚያሳዝን ሁኔታ መጀመሪያ እሱ ከመናገሬ በፊት ከዚህ በኋላ አቤል ቪዲዮ አይሰራም። አቂ ነው። ተጣልተን ምናምን የሚመስለውም ሰው አለ። ተጣልተንም አይደለም፣ ምንም ነገር አይደለም። በጣም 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 ከምታስቡት በላይ ስራ በዝቶበት ነው። ቢያንስ የእሱ ስራ በጣም መቀመጥ ይፈልጋል። በጣም በጣም ብዙ አሁን ደግሞ በእናንተ የምታዙት ትዕዛዞች፣ የሀገር ባህል ልብስ የምታዙት ትዕዛዞች በጣም በእነሱ በጣም ብዙ ስራ እየሰራ ስለሆነ ቪዲዮ ላይ ለመግባት እና እንዲንስራ እንዲንስራ ለማለት አልተቻለም እና ደክሞትም ነው ቤት የሚገባው እና ከዛ ከዛ አንጻር ቪዲዮ ለመስራት አልተመቸውም። ስራው መርካቶ በጣም ብዙ ቦታ እየሄደ እየተንቀሳቀሰ የሚሰራበት ስራ ስለሆነ የተሰጠውን ስራ በአግባቡ ሄዶ ደግሞ delivery ያደርሳል ምናምን እና በጣም ብዙ ስራ በጣም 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 ከምታስቡ በላይ በጣም ብዙ ስራ ስለበዛበት እንግዲህ ለመስራት አልቻለም። ያው አውርተንበት እሱም ስራውን በትክክል እንዲሰራ አውርተንበት የወሰነውን ነገር ነው መናገር ነበረብን፣ ግን ያው ስላልተመቸን ነው። በቪዲዮ ማለት ብንናገር ጥሩ ነበር። በጣም ብዙዎቻችሁ አቤል ጠፋ እያላችሁ ነው። እንግዲህ የአቤል አድናቂዎች፣ የአቤል ወዳጆች እንግዲህ ከዚህ በኋላ ቪዲዮ አይሰራም ማለት ነው። ግን ያው የበዓል ፕሮግራም እንዲህ የቤተሰብ ፕሮግራም ካለ እሱ ላይ ይገኛል ማለት ነው። በዋነኝነት ግን እስከዛሬ ስንሰራ የነበረውን ቪዲዮዎች ልክ እንደዛ አይገኝም ማለት ነው። እና ያው ሀዘንም ደስታም ነው። እንግዲህ ያለውን ነገር እንዲሁ በግልጽ ልንገራችሁ ብዬ ነው። እና በዚሁ አጋጣሚ ብቻዬን ስላልቻልኩ በጣም በቃ ስራዎችን በጣም መስራት ስላልቻልኩ ብቻዬን አብሮኝ የሚያግዘኝ ሰው እፈልጋለሁ እና የእርዳታ ቪዲዮም ስሰራ ካሜራ የሚይዝልኝ፣ ሀሳብ አስተያየት የሚሰጠኝ ጓደኛ ያለ ከዚህ በፊት vlog ላይ አቅርቤው ነበረ። እዩኤል ይባላል። እንግዲህ እዩኤል ከዚህ በኋላ አብረን ቪዲዮዎች እንሰራለን ማለት ነው። እርዳታዎችንም አብረን እየተጋገዝን ምን ያለን ያሰብናቸውን ነገሮች እናሳካለን። ከእናንተ ጋርም ብዙ ሰፊ የሆኑ ፕሮግራሞችን እንሰራለን ማለት ነው። እንግዲህ እዩኤል ዛሬ አጠገባችን አለ። እዩኤልን ደግሞ ጋብዘን ደግሞ እንታወቁታላችሁ። እንግዲህ ስለሱ ያለውን ነገር ትንሽ በከፊል እንጫወትና በቀጣይ በአሪፍ ቪዲዮ ደግሞ እንገናኛለን ማለት ነው። ሁላችሁም ወዴትም እንዳትሄዱ። ለአቤል እንግዲህ መልካም ስራ መልካም ጊዜ እያላችሁ እንግዲህ ፍቅራችሁን comment ላይ ግለጹለት። Comment ላይ pin አደርግላችኋለሁ። የእሱ የሚሰራውን የሀገር ባህል ልብስ pin አደርግላችኋለሁ። እሱ ላይ እየገባችሁ ለአዲስ ዓመት፣ ለመስቀል፣ ለሚመጡት በዓላቶች ለቤተሰብ ለወዳጅ ዘመዶቻችሁ እንግዲህ ልብስ እያዘዛችሁ በአግባቡ ያደርስላችኋል ማለት ነው። እንግዲህ ከዚህ በፊትም ያደረሳቸውን የቴሌግራም ቻናል አለው፣ እሱ ላይ አቅርቧል። ከዛ ውስጥ እየመረጣችሁ ማዘዝ ትችላላችሁ ማለት ነው። እንግዲህ አቤልን ፍቅራችሁን በ comment እየገለጻችሁለት ያየዋል እና በዚህ አጋጣሚ ስላልተገኘው በዚህ ሰዓትም በጣም ይቅርታ ብሏል። Thank you ሁላችሁም በጣም አመሰግናለሁ። ዛሬ አሁን እንግዲህ ኢዩኤልን አቀርበላችኋለሁ። እስቲ ኢዩኤልን እንቀበለው፣ አጨብጭቡለት። ሰላም።
እንደዚህ አይነት ታላቅ አክብሮት ስለሰጠኝ በጣም
ችግር የለም፣ ተቀመጥ፣ ቀስ በል እንዳይወጋክ።
ችግር የለም። እሺ፣ thank you።
ቀጭን ስለሆንክ። እሺ። እንዴት ነህ?
አጀመረ።
እንዴት ነው ሰውነታችን? ልዩነት ውስጥ
የውስጥ ጥንካሬ ነው ያለኝ that's why እንጂ አዲስ ነገር ምናምን አይደለም። አይ፣ ዋናው ደግሞ የመንፈስ ነው የጭንቅላት ጥንካሬ ነው እንጂ የሆድ ምናምን የሰውነት ምናምን አይደለም። እግዚአብሔር ይመስገን በሰፋ ወይ ባለ አይደለም።
አይ ይሁን እስኪ እንግዲህ ያው
አቤልም እኮ ቀጭን ነበር ደግሞ።
ያረ አንተ ይለያል። አንተ እኮ ከሰውነት ተራ ወጥተሃል እኮ። ያው እና እንትን በል ብለን ነው እንደግፍ እንደዚህ እናስጠጋ አንተ አናሽሽ በሚለው ነው። Anyways በቃ እንግዲህ አቀባበላችሁ አሪፍ እንደሚሆን ተስፋ አለኝ።
Thank you.
ኢዩኤል ይባላል። በጣም ጥሩ ልጅ ነው።
በጣም የሚያድግ ልጅ ነው። አውራ፣ ምን ዝም ትላለህ?
አይ አብዛኛውን ጊዜ እኔ አቤልን እመለከተው ነበር እና በጣም ብዙ ነገራችን ይመሳሰላል ከአቤል ጋር እና አቤልም ይለኛል እንደዚህ አንተ ልጅ ግን እኔን ነው የምትመስለው ምናምን እያለ በጣም ብዙ እንትኖችን ይሰጠኝ ነበር፣ አስተያየቶችን ምናምን በሁሉም ነገር።
በምን በእንትን በቅጥነት አይደለም አይደለ? ይሄ በቅጭንነት አይደለም አይደለ?
እኮ ቀስ እያልኩ ነው። እኔ ደግሞ stage by stage ነው፣ ለዛ ነው እንጂ አዲስ ነገር አይደለም።
እንጃ። ትበላለህ ግን ምንድን ነው?
አልፎ አልፎ እሞክራለሁ።
ትሞክራለህ? ምንድን ነው አሁን እንደዚህ እንዲህ እንዲህ የመበደል እንደዚህ በጣም የመቀጨጨ እንትን ምንድን ነው መንስኤው?
አዎ፣ አልፎ አልፎ እመገባለሁ።
አዮ እንደ ቤተሰብ ያቸው እሺ፣ አትጨናነቅ።
ለእግዚአብሔር መተው ነው። እሺ፣ ለእግዚአብሔር እንቶ ለፈጣሪ እንቶ ይሻላል።
እንቶ ይሻላል።
ምክንያቱም ሞክሬ ሞክሬ ተመክሬ ተዘክሬ አልሆን ብሎኛል።
ምንም በቃ ትበላለህ ግን አይሆንም።
ምንም አዎ በቃ እግዚአብሔር እኔ እንጃ
እንግዲህ ተመልካቾች vlog ላይ ካያችሁት እንዴት ሲበላ እንደነበር comment ላይ እንደውም እየጻፉ ነበረ። Vlog ላይ comment ላይ ማለት ነው። ኧረ በስመ አብ ምንድን ነው አበላሉ ምናምን እንኳን ያረሰ ምናምን ምናምን ብዙ comment ተጽፏል። እና እንግዲህ በዛ አበላሉ እንደዚህ ካልወፈረ እንግዲህ እኔ እንጃ ምን እንደምል አላውቅም።
እኮ ውስጤ ነው የሚጠነክር ሰው
ቤተሰቦቹ ታዲያ ምንድን ነው የሚሰማቸው? ቤተሰቦች ማለት ይከብዳል እኮ፣ ቤተሰብ ራሱን የቻለ እኮ ይጨነቃል እኮ።
እነሱ የሚሉት ባከንን ነው፣ ባከንን ነው የሚሉት።
ምንድን ነው ባከንን በቃ በጣም።
ግን እኔ ያን ነገር አልቀበለውም።
ለምን?
ምክንያቱም እኔ ገና ወደፊት ስንት ዓላማ ያለኝ ልጅ ነኝ። እግዚአብሔር ይመስገን ከዚህ በኋላ ብዙ የምሰራቸው ስራዎች አሉ እና እነዛን ነገር አይተው እነሱ አልገፋፉኝም። That's why እንደዚህ ልሆን የበቃሁት።
በጣም የሚያሳዝነው ቤት ጭቆና ነው ይደርስብሃል እንዴ?
አልፎ አልፎ
ምን ትበላለህ ግን ምንም ነገር የለም።
በቃ ይሰድቡኛል፣ ምን ይሉኛል። ይሄን ሁሉ ነገር ተቋቁሜ ተው፣ ወደ አታስብሰኝ። አሁን እዚህ ልንዝናና ነው የመጣነው አይደለ? ወደ አታስብሰኝ።
አይ ሙሉ ታሪክን እንዲያውቁት ስለፈለግኩ ነው። ከዚህ በኋላ እንግዲህ ኢዩኤል አለ። ከኢዩኤል ጋር በጣም አሪፍ አሪፍ ፕሮግራሞችን አሪፍ አሪፍ ስራዎችን እንሰራለን አይደለ?
እውነት ነው፣ እውነት ነው።
ስለ ራስህ ትንሽ ነገር አስተዋውቃቸውና እንግዲህ ቀጣይ ደግሞ ቆንጆ ፕሮግራም ይዘንላቸው እንመጣለን። ስለ ራስህ አውራቸው።
እንግዲህ ያው እንደተናገረው ነው ኢዩኤል እባላለሁ። ቀጭን ነኝ እግዚአብሔር ይመስገን። እና ምንም የተለየ እንትን የለኝም። የተለየ ነገር ከሰው ሰው ነኝ፣ ከሰው ጋር እግባባለሁ፣ እጫወታለሁ። የተለየ የሚባል ነገር የለኝም። That's why ም ደግሞ ለነገሩ ከአንተ ጋር አስቸጋሪ ነው። ይህን ነገር ማንሳት እፈልጋለሁ። እውነት ኢዮብ ማለት ከኢዮብ ጋር አንድ ሰው ጓደኛ ሆነ ማለት my God ከባድ ነው።
አሁን እንዴት ነው የምንቀጥለው? ማለት እኔ እንጃ በምን
እኔ አላውቅም። ወይ አንተ ትወጣለህ ከዚህ ዩቲዩብ እንጂ አይሆንም።
ልትወስጂ ከዛ እኔ ልዛ።
እኔ ያው መስራት ነው። ምክንያቱም አያለው feedback ኦችህን ምናምን አስቸጋሪ ነው። እነሱም shame ያዘ አብዛኛውን ሰው shame እያዘው ነው comment ላይ አያለው፣ እረዳለሁ።
አይ
እኔ ምክንያቱም አነባለው ብዙ ነገሮችን አደርጋለሁ። That's why
አሁን እኮ እያልኩ ያለሁት ምንድን ነው ራስህን አስተዋውቃቸው። አሁን አልገባኝም። ስለምንድን ነው የምታወራው?
እኔ እንጃ ይሄ ወሬ እንዴት እንደመጣ አላውቅም። እኔ ራሴን ያስተዋወቅኩ ድንገት እዚህ እንትን ውስጥ ገብተናል። ግን ለአቤላ መልእክት መላክ እፈልጋለሁ። እውነት ምንም እንዳትጨነቅ አቤላ፣ ቦታህን ከማንም ከምንም በላይ ተንከባክቤና ይዤ ነው የምጠብቅህ።
አንተ ስራ አርፈህ ብቻ ስራህን ስራ፣
Of course ምንም የሚያዘናጋህ ምንም እንትን የሚልህ ነገር የለም።
እንዳትጨነቅ።
አውቃለሁ ብዙ ጭንቀቶች አሉብህ በህይወቱ ውስጥ ብዙ አይነት struggle ኦችን እያሳለፍክ ነው። So እኔ ያንን ነገር
ተመልካቾች ከዚህ በኋላ ይሄን በጠራቃ ልጅ በቃ እንግዲህ የዚህም በጠራቃ አንዴ ከጀመረ ማቆም የለውም ምንም።
በአንተ ወጥቼ ነዋ ታዲያ ከአንተ ጋር እየዋልኩ በጥራቃ ባልሆነ እና ይሄ ነው ያለው።
እንዳታስብ።
ጭንቀት እንዳይኖርብሽ አቤላ።
እሺ እንግዲህ ስለ ራስህ ብዙ ነገር ብላችኋል።
በቃ ይሄ ነው።
ከዛም አንዱ ምንድነው ስለ እኔ ያነሳው በጣም ደስ ይላል በጣም።
Of course በጣም
እና ከዚህ በኋላ እንግዲህ ከኢዩኤል ጋር አሪፍ አሪፍ ስራዎችን እንደምንሰራ እንግዲህ ባለሙሉ ተስፋ ነን አይደለ?
እውነት ነው። በሚገባ በሚገባ አዎ
እንተጋገዛለን፣ አሪፍ አሪፍ ስራዎችን እንሰራለን ማለት ነው። እንግዲህ ከዚህ በኋላ በአቤል ቦታ እሱ ተተክቷል። ግን ያው አቤልም ይመጣል፣ ስራ ስለበዛበት ነው እንዳልኳችሁ ነው። እንግዲህ እየሄድን ደግሞ እሱንም እንጠይቀዋለን ስራው ቦታው።
አዎ
ምንም እንዳትጨናነቁ እንዳታስቡ አይደለ?
እውነት ነው እውነት ነው።
እሺ የምጠይቀኝ ነገር አለ? ጥያቄ በዚህ አጋጣሚ መጠየቅ ወይም ደግሞ እኔ ማዋረድ የምትፈልገው ነገር ካለ እዚህ ተመልካች ፊት ማዋረድ ትችላለህ።
ለምንድን ነው አንጎልህ ንጹህ የሆነው? ጥያቄ። ምክንያቱ ምንድን ነው? የአንጎልህ ንጽህና። እኔ እንዳንተ አይነት ጽድት ያለ ሰው እኔ ፈጣሪ እንደው ተአምር ነው ስለ ኃይሉን ነው የምናየው በዚህ የፈጣሪ እንዴት
አዎ በጣም ጥሩ ልጅ ነኝ። አዎ ምንድነው በጣም ጥሩ ልጅ ነኝ።
ንጹህ ነው አንጎልህ።
አዎ በቃ ክፉ ነገር አላስብም። ከዛ ከዛ አንጻር እንትን ነው እንጂ በጣም በቃ
ቀለሙ ላይስ? ቀለሙ ላይ
ምንም በሁሉ ነገር በቃ እግዚአብሔር አሟልቶ ነው የሰጠኝ። ከዛ ከዛ አንጻር ነው።
ለዛ ነው። Okay፣ እንጃ ብቻ እንደው አብዛኛው አሁን የሚያዩ ሰዎች በጣም ነው የሚወዱህ ምን የሚሉ አያለው እንትን ላይ። ስለዚህ እንዲጸልዩልህ ምክንያቱም በዚሁ ከቀጠልክ ሌላ ችግር ውስጥ ልንገባ እንችላለን።
እሺ
ለእኔም shame ነዋ፣ ለእኔም shame ነው።
በዚህ እንግዲህ ገና በአንድ ቪዲዮ እንዲህ ከተረበኝ ጉዴ ነው በቃ። ከዚህ በኋላ ብዙ ጉድ ነው የምንወጣጣው። እና እንግዲህ ያው የመጀመሪያ ቀናችን ይሄን ይመስል ነበረ። እንግዲህ ከዚህ በኋላ በጣም አሪፍ አሪፍ ፕሮግራሞችን፣ በጣም ደስ የሚሉ ፕሮግራሞችን እንደምንሰራ ምንም አልጠራጠርም። እናንተም እንግዲህ subscribe እያደረጋችሁ አይደለ?
በሚገባ። እውነት።
በዚህ አጋጣሚ እሱም ያው ኢዩኤል ነው፣ ኢዮቤል ኢዩኤል ምናምን ተመሳሳይ ነው ይሄዳል።
ስማችን ይሄዳል።
እና እንግዲህ ከዚህ በኋላ አሪፍ አሪፍ ቪዲዮች እንደምሰራ ተስፋ አለኝ።
በሚገባ።
እና በርታ፣ ጠንክር። አንተም እንግዲህ አዎ፣ እግዚአብሔር ከአንተ ጋር ይሁን።
አመሰግናለሁ።
ትንሽ ትበል አሁን እዚህ ጋር ይኸውልህ እንትን እያለ ነው፣ ስንጥቅ እያለ ነው ይሄ ማለት ነው። እሺ፣ አሁን እየተሸበሸበ ከመጣ እንትን ጥሩ አይደለም። ኢዩኤል፣ አንተ ገና ወጣት ልጅ ነህ። እሺ፣ በተቻለ አቅም ራስን treat አድርግ። እሺ፣ አሁን እዚህ ጋር ራሱ በቃ ምንም እሺ፣ ይሰማል ስለካክ ምን ጀርባ ጋር ይሰማል።
አጥንት።
እዚህ ጋር ስነካ በጣም አይዞህ፣ በቃ ምንም እንዳትጨናነቅ። እሺ፣ ለመደራረብ ሞክር ልብሶችን። እሺ፣ ራስን treat አድርግ። እዚህ ጋር
አይ በቃ እኛ አቃተኛ። እስከ መች ተደብቂ?
አይዞህ አይዞህ፣ ምንም በቃ ይኸው አሁን እዚህ ጋር ከኋላ ስነካስ የቱ ጋር ይሰማል?
እስከ መች ጨርቅ ይደብቀኛል? ይወጣል። እንደዚህ እንደዚህ ይመጣል። እዚህ ጋር ይመጣል።
እዚህ ጋር ይሰማሃል? አይዞህ፣ በስመ አብ። እስቲ
እንዴ በቃ ስጋ እኮ ባዳ እኮ ነው።
ምን ምን ነው?
ባዳ ስጋ አጥንት ነው አብሮ ዘላለም አለም ነው አብሮ የሚሆነው። አንተ ምን ጠቀመው እንዴ? ይዘኸዋል ስጋ ተሸክመ
በየተራ መተራረብ ጀምር።
መከራ።
እንዴት እኔ የሚገርም ሰው ነው። ይሄ እንትን እኮ normal
ለቀቅ ለቀቅ አድርገህ ለቀቅ።
እንዴ ቢያንስ የሆነ ነገር እኮ አለ ዩኤል፣ እንዴት ነው እንዴ?
ምን ሰራ?
አሁን ይኸውልህ ይሄ ባጅ ራሱ ይኸውልህ ሽብሽብ አለ። ቢያንስ የሆነ ነገር ቢሆን እንደዚህ ወጣ ይላል እኮ።
እንዴ አውቀን እኮ ነው።
እዚህ ጋር ስነካ የቱ ጋር ይሰማል?
እዛ ነዋ በቃ። አይ እኔ ሲጀመር በሰውነቴ በጣም ደስ ነው እኮራለሁ። ምክንያቱም እኔ ውጫዊ ውበቴ ሳይሆን ውስጣዊ ውበቴ ነው እንዲጠነክርልኝ የምፈልገው። ምን ጊዜም ስራዬም ሁሌ ራሴ ላይ ስሰራ ውስጣዊ ውበቴ ላይ ነው የምሰራው። ስለዚህ እኔ ያን ያህል
ሰው ግን በውጭ ማንነት ውጭን ያየ ይገልጻል። በውጭ የውጭ ውበትን የውጭ
ደካማ ነው መስላቸው፣ ግን እኔ ውስጥ ጥንካሬ አለኝ። የመንፈስ ጥንካሬና የአእምሮ ጥንካሬ አለኝ።
ይህን ደግሞ እንግዲህ እንድታሳይ ይሄን ዩቲዩብ እንግዲህ እኔም create አድርጌ ወደዚህ አምጥቻለሁ እና ማሳየት ትችላለህ። Talent ን አውጣው፣ አትፍራሽ።
እውነት ነው። ችግር የለም።
ሁሉም ሰው የሚልህን አትስማ። እሺ ይል
Of course.
እዚህ ጋር ስነካ ምን ይሰማል?
እዚህ ጋር።
እንግዲህ ተመልካቾች እንግዲህ ይህን ይመስል ነበረ። ኢዩኤል እንግዲህ ከዚህ በኋላ አብሮን በጣም ብዙ ጉዞዎችን እንዳለን እንተጋገዛለን። እንደ ፕሮጀክት በጣም ብዙ ያሰብናቸው ፕሮጀክቶች አሉ። እንግዲህ ከጎናችን እንደምትሆኑ ተስፋ አለን። አብረን በጣም ብዙ ጉዞዎችን እንሄዳለን። እንግዲህ እንደ መጀመሪያ ቪዲዮአችን እንግዲህ ይህን ይመስል ነበረ። በቀጣይ እንግዲህ እስክንገናኝ ድረስ ሰላም ሁኑልን። እስቲ አንተም ዝጋው እስቲ።
ውድ የኢዮቤል ተመልካቾቻችን የዛሬው ፕሮግራማችን እዚህ ጋር ጨርሰናል። እንወዳችኋለን።
እንወዳችኋለን። እሺ እንግዲህ subscribe እያደረጋችሁ እንግዲህ አቤልንም እንዳልኳችሁ comment ላይ በርታ ጠንክር እያላችሁ pin አደርግላችኋለሁ። ቻናሉ እየገባችሁ እያያችሁ እንግዲህ subscribe እያደረጋችሁ አሪፍ አሪፍ ጉዞዎችን እንሄዳለን ማለት ነው። Thank you፣ በጣም እናመሰግናለን። ሰላማችሁ ብዝት ይበልልን። ቻው በላችሁ። ቻው።